ለ40 ዓመታት በኮምቦልቻ ከተማ አስተዳደር በሚገኘው መጀት መስጂድ በአገልጋይነት የቆዩት ሀጅ ሙሐመድ ሁሴን የመውሊድ በዓል በጸሎትና በመረዳዳት ማክበር ይገባል ይላሉ። ሀጅ ሙሐመድ መንዙማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚወደሱበት በመሆኑ ከመውሊድ በዓል ጋር ትስስር እንዳለው ከአሚኮ ጋር ባደረጉት ቆይታ ተናግረዋል። መስዑድ ጀማል ተጨማሪውን ይነግረናል።
اللهم صل وسلم وبارك على سيدنا محمد።
ሀጂ መሐመድ ሁሴን በመጅት መስጂድ ከልጅነት ጊዜያቸው ጀምሮ ለ40 ዓመታት በካዳምነት ወይም በማገልገል ላይ ይገኛሉ። በተለይ በመጅት መስጂድ የሚከበረውን የመውሊድ በዓል ዝግጅትን በመምራት ይታወቃሉ። ሼህ መሐመድ ሁሴን ከአሚኮ ጋር በነበራቸው አጭር ቆይታ ዘንድሮ በመጅት መስጂድ እየካደሙ 40ኛ ዓመታቸውን መያዛቸውን ገልጸው የራበውን በማብላትና ለሀገር ሰላም ዱዓ በማድረግ በዓሉ እንደሚከበር ተናግረዋል።
ይህን የመጅትን ሀድራውን መምራት ሳያስኩኝ ዘንድሮ 40 ዓመቴን እያከበርኩ ነው እና ተዛ ሲወርድ ተዋርዶ የመጣ ነው። ስለዚህ የሚደረገው ነገር ቢሆን ግን ይሄንን ማብላት ነው። ሁለተኛ ለሀገር ነው፣ ለሀገር ሰላም፣ ለሀገር እንትን እና ይሄንን ነው። ሰላም ከሌለ፣ አማን ከሌለ አሁን ይሄ አይሳካም። ይሄ እንዲህ አይነት ነገር ይሄንን አሁን ይሄንን የማያከብር ሀገር ችግር ኑሮበት ይኖራል አሁን እዚሁ ሀገራችን ላይ ማለት ነው። እና ስለዚህ እዚህ ቦታ ላይ ሁልጊዜ ለሰላም ለአማን ነው ዱዓ የሚደረገው።
اللهم صل على روح الوجود وبارك على اللهم صل።
ሀጂ መሐመድ ሁሴን አላህ በሰጣቸው በሚያምር ድምጻቸው መልእክተኛውን የሚያወድሱ መንዙማዎችን በማንጎራጎር የምዕመኑን ቀልብ በመሳብም ይታወቃሉ። መንዙማ ማለት የሚወዱትን ሰው በራስ መንገድ ማሞገስ መሆኑን ጠቅሰው መውሊድና መንዙማ የማይነጣጠሉ ነገሮች መሆናቸውን ይገልጻሉ።
አንድ ሰው የሚያፈቅረውን ሰው በሚገልጠው ቋንቋ ይገልጣል። አሁን ይሄ መንዙማ የሚባለው ነገር የነብዩ መሐመድን አካሄዳቸውን፣ አረማመዳቸውን፣ መልካቸውን፣ አይናቸውን፣ ጥርሳቸውን፣ የሚሰሩትን ስራ፣ የዝነታቸውን ያንን ነው። ቋንቋው ይለያይ እንጂ በአረበኛ ይሆናል፣ በአማርኛ ይሆናል። ሆኖ ይሄንን ዛሬ በዛሬው ቀናት በ12 ረቢዕ የተወለደውን ነብይ ያንን ምንድን በለው ማሞገሻን በለው እንደዛ ነው እንጂ ሌላ ምንም የተለየ ነገር የለውም።
ሀጂ መሐመድ አክለውም ዘረኝነት በመልእክተኛው ዘንድ የተጠላ ተግባር እንደመሆኑ እኛም የእሳቸውን አስተምህሮ ተከትለን መውሊድን እያከበርን እንገኛለን ብለዋል።
እሳቸው ዘንድ ተጠላ ነገር ትልቁ ነገር ዘረኝነት ነው። ዘረኝነት እሳቸው ጋር ጥቁሩም ቀዩም አጭሩም ረዥሙም በሃይማኖት የተለያየ ለሁሉ እንትን ነው። ሐረም ላይ መካ ላይ ሲገቡ በጦርነት ድል አድርገው ቁልፉን የያዘው ተሳቸውን ሃይማኖት ያልተቀበለው ነበረ። ያንን መልሱ ብለው ለዛው ለሰውያ አህድን ቃል ኪዳን ያከበሩ እሳቸው ዘንድ የሚለይ የለም። ረሕመተን ሊልዓለሚን ለዓለም መድኃኒት አድርጎ የፈጠራቸው ነብይ ናቸው እና ለሳቸው ይሄ እንዲህ ያለውን ነብይ የዓለም መድኃኒት የሆኑ ሰውዬ ልደት ማክበር ተማክበር በላይ ያለ ደስታ የለም።
መላትዕና ቡራቅ።